ሻሎም ቅዱሳን፣ የጌታ ጸጋና ሰላም ይብዛላችሁ። እንዴት ናችሁ? ጊዜው የ Christmas ጊዜ ነው። Merry Christmas ለሁላችሁም። እግዚአብሔር ይመስገን። የዚህ celebration ዋናው ምክንያታችንን እሱ ኢየሱስ ክርስቶስ የእግዚአብሔር ልጅ ስለሆነ፣ ስለተወለደልን፣ እንኳን ተወለደልን። እሱ ባይመጣ ዛሬ በሕይወት አንገኝም ነበረ። እግዚአብሔር የተመሰገነ ይሁን። አንድ ስፍራ አነብና እንጸልያለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና 2ን አነባለሁ። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበር ይላል። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳን ያለ እርሱ አልነበረም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ጨለማ አያሸንፍም። እንጸልይ። እግዚአብሔር አምላክ ሆይ፣ አባታችን እናመሰግንሃለን። የልጅ የኢየሱስ ክርስቶስ ወደዚህ ምድር መምጣት ለእኛ ታላቅ የምስራች፣ ታላቅ celebration ምክንያት ስለሆነልን እናመሰግንሃለን። ጌታ አምላክ ሆይ፣ ገብቶን እግዚአብሔር እንድናከብር፣ እንደገና በሕይወታችንን እንድትወለድ እንለምንሃለን። ጌታ ሆይ፣ የቃልህን ምስጢር ግለጥልን፣ ጊዜውን ባርክልን። በክርስቶስ ስም አሜን፣ አሜን። የዛሬ መልእክታችንን አርዕስቱን እንደዚህ ብያለሁ። የእግዚአብሔር በጎነት ይህንን አደረገ። የእግዚአብሔር በጎነት ይህንን አደረገ። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ተወለደ፣ መጣ ወደ ምድር። ይሄንን እያከበርን ነው በዓለም ዙሪያ በታላቅ ድምቀት። ስለዚህ ስለ ክርስቶስ መወለድ ዓለም ታበስራለች። ብዙ ብዙ በዓለም ላይ ያሉት ቤተ ክርስቲያናት በታላቅ ድምቀት ያከብሩታል። እግዚአብሔር ይመስገን። ስለዚህ ግን ከዚህ ያለፈ ነገር አለ ወገኖቼ፣ ሕይወት አለ ከዚህ ያለፈ። የጌታችንን የኢየሱስ ክርስቶስ ወደዚህ ምድር ዝቅ ብሎ መምጣትና መዋረድ ከምግብና ከመጠጥ ያለፈ ነው። እንደምታውቁት እግዚአብሔር የሰው ልጅን ከፈጠረ በኋላ ውብ የሆነው ስፍራ እንደነበረው እንዳስቀመጠ ታውቃላችሁ። ያስቀመጣቸው ያማረ ቦታ፣ ሞትና ሕመም የሌለበት ስፍራ ላይ የሰውን ልጅ እግዚአብሔር ሰርቶ በራሱ አምሳል አስቀመጠው። ክብር ለኢየሱስ ይሁን። የሚያስፈልገውንም ሁሉ አድርጎለት ነው እግዚአብሔር አስተካክሎ ያስቀመጠ ሰው። መልካምና ያማረ እንደሆነ ደግሞ አየ፣ በዓይኑ ተመለከተ። እግዚአብሔር የተመሰገነ ይሁን። ነገር ግን ከዕለታት አንድ ቀን፣ አንድ ቀን እግዚአብሔር ወደ አስቀመጠው፣ አዘጋጅቶ ወደ ሰጠው ወደዛ ስፍራ ሄደና ይህንን ውብ የሆነውን ሰው፣ ይህንን ክብር የሆነውን ሰው ከዛ ከከበረው ስፍራ እግዚአብሔር አጣ። እግዚአብሔር አጣ። ዞር ስል የለም። ወገኖች፣ እግዚአብሔር አዘነ። በአምሳሉ የፈጠረውን ፍጡር ከስፍራ ጠፍቶ ተደብቆ ተሸሽጎ እግዚአብሔር ማግኘትን ሲያቅተው እግዚአብሔር አዘነ። በእግዚአብሔር እና በሰው መካከል ክፍተት ተፈጠረ። ምክንያቱም ከስፍራ ስለሄዱ። እግዚአብሔር ግን እሱ ታላቅ አምላክ ስለሆነ ዝም ልለው እግዚአብሔር አልቻለም። እግዚአብሔር መልካምነቱና በጎነትን ለመግለጥ እግዚአብሔር አንድ ነገር ማድረግ ነበረበት ወገኖች። የእግዚአብሔር በጎነት ይህንን አደረገ። ተመለከተ። ሰው ከአምላኩ ተለየ። ሰው ተዋረደ። ሰው ሞትን ሞተ። እግዚአብሔር ይህንን አየና አዘነ። እግዚአብሔር ይህንን አየና አንድ ነገር ማድረግ ነበረበት። ሕፃን መወለድ ነበረበት ወገኖች። ክብር ለኢየሱስ ይሁን። ሕፃኑ ወደ ምድር መምጣት ነበረበት። እግዚአብሔር የፈጠረውን ከቦታ ስላጣ ራራና እግዚአብሔር ሕፃኑ ወደ ምድር መምጣት ነበረበት። ክብር ለኢየሱስ ይሁን። ባለመታዘዛችንን ምክንያት እኛ ስንወድቅ እግዚአብሔር አንድ ነገር ማድረግ ግድ አለው። ግድ አለው። እግዚአብሔር አንድ ነገር ማድረግ ግድ አለው። እግዚአብሔር አጀንዳውን በእኛ ሕይወት፣ በእኛ ሞት፣ እኛ ሞተን እንዳንጠፋ የሰው ልጅ በጥፋቱ ለእግዚአብሔር አጀንዳ አዘጋጀ። ሕፃን መወለድ ነበረበት። ወድቀን እንዳንቀር፣ ሞተን ለዘላለም እንዳንቀበር ሕፃኑ ኢየሱስ መወለድ ነበረበት ወገኖች። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ለሰው ልጅ ያለውን ምሕረትና ቸርነትን በጎነትን በዚህ አሳየ። ይህንኑ ነው ያልኩት። የእግዚአብሔር በጎነት ይህንን ያደርጋል። በልጁ በኢየሱስ ክርስቶስ በኩል እንደገና እርቅ እንዲሆንልን እግዚአብሔር ልጁን ወደ ምድር መምጣት ነበረበት። ሃሌሉያ! እግዚአብሔር ስለወደደን፣ በአጋፔ ፍቅር እኛን ስለወደደ ልጁን ወደ ምድር ወደ ውርደት ስፍራ ማምጣት ግድ ሆነ ወገኖች። አጋፔ ፍቅር፣ ወደር የሌለው ፍቅር፣ ምንም ቅድመ ሁኔታ የሌለው ፍቅር በዚህ የሰው ልጅ ስለወደደ። ሰዎች ሰዎችን የሚወዱበት ቢያንስ ቢያንስ የሆነ አንድ quality አይተን ነው ሰውን የምንቀርበው። አጋፔ ፍቅር እግዚአብሔር ሰውን የወደደበት ፍቅር ነው። እንደዚህ አይነት ፍቅር ያላችሁ እግዚአብሔር ይባርካችሁ። እግዚአብሔር ይህን ሰጥቷችሁ ካላችሁ እርሱ የሰማይና የምድር ጌታ፣ ሃሌሉያ፣ ምንም ሳይበድል ምንም ሳያደርግ ስለኛ በደልና ኃጢአት ወደ ተዋረደች ምድር ልጁ መወለድ መምጣት ነበረበት። ክብር ለኢየሱስ ይሁን። ሃሌሉያ። ሰላምን ለምድር እንድትሆን፣ ሰላም ምድርቷ ላይ እንዲሰፍር ልጁ ኢየሱስ ክርስቶስ መወለድ ነበረበት ወገኖች። መጽሐፍ እንደሚናገር በወደቁ ጊዜ ይላል በሴቲቱና በሱ መካከል ጠላትነትን አደረገ። ጠላት ባለበት፣ ጠላትነት ባለበት፣ ጥላቻ ባለበት ሰላም የለም። አስታራቂው መገኘት ነበረበት ወገኖች። ታስታውሳላችሁ ዘፍጥረት ምዕራፍ 4 ላይ የቃየልና የአቤልን ታሪክ ታስታውሳላችሁ። ለዚህ እርቅ መሆን ነበረበት። የእርቅ በግ መምጣት ነበረበት። የእግዚአብሔር ልጅ ኢየሱስ ክርስቶስ ሰላምን ለምድር ሰላምን ለሕዝብ ለማወጅ ወደ ምድር ማውጣት ወደ ምድር መምጣት ነበረበት። ክብር ለኢየሱስ ይሁን። ሃሌሉያ። ጠላትነትን ለማጥፋት ወዳጅነትን ለመፍጠር ልጁ ኢየሱስ ክርስቶስ ተወለደ። ትንቢተ ኢሳይያስ ምዕራፍ 9ን ስናነበው የተነገረለት የትንቢት ቃል ይፈጸም ዘንድ ልጁ ኢየሱስ ክርስቶስ ወደ ምድር ዝቅ ብሎ ከስጋ መወለድ ነበረበት። ወገኖች፣ ክብር ለኢየሱስ ይሁን። የእግዚአብሔር በጎነት ይህንን አደረገ። ሕፃን ተወልዷልና ወንድ ልጅም ተሰጥቶናልና አለቅነቱም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ሃሌሉያ! የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይህ የሰላም አለቃ ወደ ምድር መጣ። ዓለም ይህንኑ እያከበረች ነው። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያነጸውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንነት ይህንን ያደርጋል። ሃሌሉያ! የእግዚአብሔር ቅንነት ይህንን ያደርጋል። ክብር ለኢየሱስ ይሁን። ወገኖች፣ ለእኛ ምሕረት ሊሆንልን፣ ወድቀን እንዳንቀር፣ ጠፍተን እንዳንጠፋ ልጁ ኢየሱስ ክርስቶስ ወደ ምድር መጣ። ከድንግልቷ መወለድ ነበረበት። ድንግል ትጸንሳለች ተብሎ እንደተነገረ እንዲሁ ሆነ። ከዛሬ 2000 ዓመት በፊት ይህ ሆነው እኛ ዛሬ በሕይወት አለን። ጌታን እናከብራለን። ስለ እግዚአብሔር ደግነት ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ቤተሰቦች፣ አላበዛም፣ ግን አንድ ነገር ብዬ ጸልያለሁ። መልካም ነው። ሁላችንንም እያከበረን ነው። ሁላችንንም ሽር ጉዱ ብዙ ነው፣ ግርግሩ ብዙ ነው። ነገር ግን ዓለም ያን ያክል ከዚህ ያለፈ ከዚህ በላይ የሆነው ነገር ገብቷት እንደሆነ የምታከብረው አላውቅም። እግዚአብሔር ያውቃል። እግዚአብሔር እሱ አዋቂ ነው። ግን ወገኖች፣ የሰላም አለቃ እሱ ብቻ ነው። ምድሪቷ ዛሬ ከምንጊዜውም በላይ ሰላም በደቡብ፣ በምስራቅ፣ በምዕራብ ሰላም የለም። ዛሬ የሰላም ወሬ የጠፋበት ጊዜ ውስጥ ነው ያለነው። ሕዝብ በሰላም ወጥቶ መግባትን ስጋት ውስጥ በገባበት በዚህ ወቅት Christmas፣ Merry Christmas፣ የክርስቶስን መወለድ፣ የክርስቶስን መምጣት፣ የክርስቶስን birthday እያከበርን ነው። የተወለደው እኮ ለእኔና ለእናንተ ሰላምን ሊሰጠን፣ እረፍትን ሊሰጠን። ሃሌሉያ! ህዝብና ዓለም ወደሱ ብትኖር፣ ወደሱ በየቀኑ ይሄ celebration ቢኖር ዛሬ ምድር ላይ መናወጥ አይሆንም ነበር ወገኖች፣ አይሆንም ነበር። አለቅነቱ በጫንቃው ላይ ነው። ለሰላሙም ፍጻሜ የሌለው አምላክ እግዚአብሔር እሱ ተሰጥቶናል። ከክብር ቦታ መጥቶ በበረት ተንከራቶ ስለኔና ስለእናንተ ይህንን ውርደት አይቶ ለእኔና ለእናንተ የክብርን ስፍራ ዛሬ ሰጠን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር በጎነት ይህንን አድርጓል። ክብር ለኢየሱስ ይሁን። ሃሌሉያ። በእውነት ደዌያችንን ተቀበለ ሕመማችንንም ተሸክሟልና፣ እኛ ግን እንደተቀሰፈ በእግዚአብሔርም ዘንድ እንደተናቀ ነው የቆጠርነው። ትንቢተ ኢሳይያስ ምዕራፍ 53ን ስታነቡ ይህንን ነው የምታገኙት። አልተቀበሉትም ይላል። የተሰቃየውን የተሰቀለውን ኢየሱስ፣ የኢየሱስ መወለድ እስከ ስቅለት ነው። ዛሬ ስለ ስቅለት አይደለም የምሰብከው፣ ግን የእግዚአብሔር ultimate goal ኡ ልጁ ኢየሱስ ክርስቶስ ሞተው እኛ ሕይወት እንድናገኝ ስለሆነ ይህንን አስተውላ ዓለም ብታከብር ምንኛው ሰላም በሆነ ነበር ምድር ላይ፣ ምንኛ እረፍት በሆነ ነበር ወገኖቼ ምድር ላይ። የእርቅ አምላክ ሰላምን በምድር ላይ ያመጣው ጌታ ሕዝብ ፊቱን ወደ እሱ ቢያዞር ምንኛ መልካም በሆነልን ነበር። የእግዚአብሔር ቤተሰቦች፣ እግዚአብሔር ይርዳን። ደዌያችንን ተቀበለ፣ እኛ እንደተቀሰፈ ቆጠርነው። እርሱ ግን የደህንነታችንን ተግሣጽ በራሱ ላይ አኖረ። ሃሌሉያ! ክብር ለኢየሱስ ይሁን። በእርሱ ቁስል እኛ ተፈወሰን ወገኖቼ። በእርሱ ቁስል እኛ ቆምን። በሱ ሞት እኛ ሕይወት አገኘን። ይህንን ለዓለም ልንናገር ይገባል። ይሄ ነው ከሁሉ የሚበልጥ፣ ይሄ ነው። ዛሬ ምናልባት ይህንን በዓል ስናከብር ምናልባት በአንድ ሰው ሕይወት ላይ ተጽዕኖ ፈጥረን እናልፍ ይሆን? አጋጣሚ ያላችሁ ወገኖች Christmas ን share አድርጉ። የክርስቶስን ልደት፣ ይህንን የምስራች ለአንድ ሰው አብስሩ፣ ለአንድ ሰው ተናገሩ፣ አንድን ሰው ጋብዙ። በተለይም በአገሬ ላይ ያላችሁ ጎረቤቶቻችንን ዞር ብለን ግራና ቀኝን ልናይ ያስፈልጋል። ይሄ አጋጣሚያችንን ነው። የእግዚአብሔር የልጁ የኢየሱስ ክርስቶስ መወለድ እንዲሁ ተራ በዓል እንዳይሆነ፣ እንዲሁ በተራ በዓል አክብረን የምናልፈው እንዳልሆነ ዓለም ልትረዳ ይገባልና። ሃሌሉያ! ክብር ለኢየሱስ ይሁን። ሐዋርያ ጳውሎስ በአንደኛ ዮሐንስ ምዕራፍ 5 ላይ እንዲህ የሚል ቃል ተናገረ። የእግዚአብሔር ልጅ እንደሆነ እንደመጣ እውነተኛውም የሆነውን እንወቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛውም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው አለ። ሃሌሉያ! የዘላለም ሕይወታችንን ጌታ ኢየሱስ ክርስቶስ ተወልዶልናል። የዘላለም መኖሪያችንን ጌታ ኢየሱስ ክርስቶስ ተወልዶልናል። የዘላለም ማረፊያችንን፣ የዘላለም ሰላማችንን ኢየሱስ ክርስቶስ የእግዚአብሔር ልጅ ወደ ምድር መጥቷል። ሃሌሉያ! ተወለደ፣ ስለኛ ተሰቀለ፣ ስለኛ ተሰቃየ፣ በሱ ቁስል ተፈወሰን። ጌታ ኢየሱስ እንደገና ዳግም መጥቶ ወደ ራሱ ይወስደናል። ይህ የምስራች ይሄ ነው ወገኖች። የእግዚአብሔር ultimate goal፣ እግዚአብሔር የመጨረሻው ዓላማ፣ የመጨረሻው target ኡ ጌታ ኢየሱስ ክርስቶስ ዳግም ሲመጣ ሕዝቡን የሚሰበስብበት፣ በፊቱ የምንቆምበትን ጸጋ እግዚአብሔር ያብዛልን። Merry Christmas። እንጸልያለን። ሃሌሉያ። ክብር ላንተ ይሁን ጌታ ሆይ። እግዚአብሔር ሆይ፣ እንኳን ልጅህን ሰጥተህ አዳንከን። ጌታ ኢየሱስ እንኳን ተወለድክልን። ዛሬም እንለምንሃለን አባት ሆይ፣ እንደገና በሕይወታችንን እንድትወለድ፣ እግዚአብሔር ሆይ፣ በዚህ ዓለም ውስጥ ስላለው ሕዝብ ጌታ ኢየሱስ የሰማይ አምላክ የሰላም አለቃ ተብሎ እንደተጻፈ ሰላም ለሕዝብ እንዲሆን፣ ሕዝብ ይህንን እንዲያስተውል፣ ወደ ሰላም አለቃ እግዚአብሔር ሆይ ፊታቸውን እንዲመልሱ በኢየሱስ ክርስቶስ ስም ጸለይን። ሕይወት ነህ አንተ፣ እናመሰግንሃለን። የዘላለም እንጀራ ነህ አንተ፣ እናመሰግንሃለን። የዘላለም መኖሪያችን ነህ፣ እናመሰግንሃለን። ጌታ ሆይ ክብር ላንተ ይሁንልህ። ሃሌሉያ። በጌታ በኢየሱስ ስም ጸለይን ለዘላለም አሜን። Merry Christmas። Enjoy አድርጉ። ጌታን አክብሩ። እግዚአብሔር ደስ ይለዋል። ክብር ለንጉሱ ይሁን። ሻሎም።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be